50,000 እናቶችን በእርግዝና ጊዜያቸው ውስጥ እንዴት እንዳገዝናችሁ ልንገራችሁ። እኔ አማኑኤል እባላለሁ፣ የለእናት co-founder እና CEO ነኝ። ለእናት ለነፍሰ ጡሮች የኦንላይን የማማከር አገልግሎት ነው የሚሰጠው። ከእርግዝና ጋር የተያያዙ ምንም አይነት መረጃዎችን እንዲሁም ጥያቄ ሲኖራቸው እናቶች የእኛ መተግበሪያ መጠቀም ይችላሉ። ስለ እርግዝና፣ ስለ ቅድመ ወሊድ፣ ድህረ ወሊድ እንዲሁም ስለ ወሊድ ምንም አይነት መረጃ ከፈለጉ የእኛን መተግበሪያ አውርደው ወይም social media ዎቻችን ተጠቅመው መጠየቅ፣ ጥያቄያቸውን ማስተላለፍ ይችላሉ። ለእናት ስንጀምረው መጀመሪያ ይሄ ችግር እውነትም የብዙ እናቶች ችግር ነው የሚለውን ማረጋገጥ ፈለግን። ስለዚህ survey ነበር የሰራነው። እናቶችን ሄደን አናገርናቸው። እንዳልነውም እናቶች በእርግዝና ወቅት የሚያማክራቸው ጥያቄ የሚመስላቸው ሰዎች ይፈልጉ ነበረ። ስለዚህ ይሄ ነገር ችግር እንደሆነ ካወቅን በኋላ ቀጣይ ያደረግነው ነገር ቢኖር ይህንን ነገር solve የሚያደርግልን፣ እኔና my co-founder ራሄል ሁለታችንም በ tech side ነን ያለነው እና ሐኪም ያስፈልገን ነበር። ስለዚህ ሐኪሞች አብሮን የሚያግዙን ሰዎች ነበር የፈለግነው። ስለዚህ ሐኪሞችን ካገኘን በኋላ ቀላል ሊያደርግልን የሚችለው ነገር የመጀመሪያው social media ነበር። ስለዚህ የመጀመሪያው social media account ኣችንን በቴሌግራም ከፈትን። ስለዚህ ቴሌግራም ላይ ስለ እርግዝና የሚናገሩ ትናንሽ content ኦች ወይም መረጃዎችን post ማድረግ ጀመር እና ሰውን በዛ engage እንዲያደርግ ማድረግ ጀመረ። ከዛ በኋላ ልክ content እንለቅና ምን ብለን እንጠይቃቸዋለን? በዚህ content የተያዘ ጥያቄ ያላችሁ እናቶች መጠየቅ ትችላላችሁ፣ እኛ መልሳችሁን በነፃ እንመልሳለን ማለት ጀመረ። ስለዚህ ይህንን ያዩ እናቶች ቀስ በቀስ እያሉ ቁጥራቸው እየበዛ እየበዛ መጣ። ለእናትን ከጀመርነው በኋላ like ለእናት legalize ለማድረግ የመጀመሪያ እርምጃችን የነበረው like የንግድ ፍቃድ ማውጣት ነበረ። እሱን ለማግኘት ደግሞ ግዴታ ቢሮ ያስፈልገን ነበረ። ስለዚህ የመጀመሪያ ቢሮችንን ተከራየን። Company ያችን ስም ለእናት እንደ product አድርገነው ተንካራ ቴክኖሎጂስ የሚል company ከፈትን። ምክንያቱም በ tech side ስለሆነ እኛ ደግሞ software developer ኦች ስለነበረን በሱ ስር የመጀመሪያ product ኣችንን ለእናት አድርገነው መስራት። Company ያችንን ካቋቋምን በኋላ ለብዙ እናቶች ተደራሽ እንዲሆን በጣም ቀላሉ መንገድ የነበረው የእኛን product በ social media ዎች ማስተዋወቅ ነበረ። እዚህ ጋር አጋጥሞን የነበረው challenge ቢኖር በ social media promote ማድረግ ግዴታ የውጭ ገንዘብን የውጭ ምንዛሬን ይጠይቅ ነበረ። እንዲሁም ደግሞ ስለ digital marketing ማወቅ ነበረብን። ስለዚህ መጀመሪያ ያደረግነው ነገር ቢኖር እንዴት ነው promote ማድረግ የሚቻለው፣ እንዴት ነው ምንም ነበር የሚያስፈልገው የሚለው ማወቅ ነበረ። ከዛ በኋላም ደግሞ የነበረን የውጭ ምንዛሬ ችግሮችን እሱን መቅረፍ ነበረ። እሱን ካረግን በኋላ product ኣችንን በፌስቡክ ላይ ማስተዋወቅ ጀመረን። እሱን እያዩ ደግሞ ብዙ እናቶች የለእናት ቴሌግራም ቻናልን መቀላቀል ጀመሩ። ለእናት ከ social media እያደገ መጣና የራሱን መተግበሪያ ወይም app የምንለውን create ማድረግ ቻለ። ስለዚህ ለእናት የሚሰጣቸው service ኦች የመጀመሪያ ከእርግዝና ጋር የተያያዙ fact ኦችን፣ እርግዝናን በአምስት ከፋፍለው ነው። የመጀመሪያው ቅድመ ወሊድ ወይም prenatal የምንለው ነው። ሁለተኛውን የመጀመሪያ first trimester የሚባለው የመጀመሪያዎቹ 3 ወራት፣ second trimesters እንዲሁም third trimester ድረስ ያሉትን በእነዚህ ላይ የተያዙ መረጃዎችን ይሰጣል። ከዛ ደግሞ እስከ ድህረ ወሊድ ለሚያጋጥሙ ከእናቶች ጋር የተያያዙ ችግሮችን እንዲሁም ልጅ ከወለዱ በኋላ ደግሞ ልጁ ተወልዶ እስኪያድግ እስከ 1 ዓመት ድረስ ያሉን የሚያጋጥሙ ችግሮች በሙሉ የሚናገር መረጃ መስጠት ጀመረ። ይሄ የመጀመሪያው ሲሆን ሁለተኛው ነገር ደግሞ ከሐኪሞቻቸው ጋር እናቶች one to one session፣ ለምሳሌ እኔ ሐኪምን በግሌ ማማከር እፈልጋለሁ ለምትል እናት ከሐኪም ጋር ማገናኘት ጀመረ። ሶስተኛው ስራችን ደግሞ የነበረው እናቶችን ጠየቅናቸው። በእርግዝና ወቅታችሁ ውስጥ ምን ነበር የሚያስቸግራችሁ ብለን ጠየቅናቸው። እናቶች የመለሱልን መልስ ቢኖር ከእርግዝና ጋር የተያያዙ product ኦች በገበያው ላይ እንዳልነበሩ፣ ቢኖሩም ደግሞ በጣም ውድ እንደነበሩ ነበር የነገሩ። ስለዚህ ይህንን ሄደን market ኡ ላይ አጠናን። እንዳሉትም እውነትም ከእርግዝና ጋር የተያያዙ product ኦች ብዙም አልነበሩ። ስለዚህ ይህንን ሊቀርፍ የሚችሉ ከኛ ጋር አብሮ የሚሰሩ ከእርግዝና ጋር የተያያዘ product ያላቸው ሰዎችን የኛ platform ላይ መጥተው promote እንዲያደርጉ ማድረግ ጀመረ። ስለዚህም ከእርግዝና ጋር የተያያዙ ልብሶች በተለይ አልባሳትን በደንብ ማግኘት ቻሉ በእኛ በኩል ማለት ነው። አንድ እናት ለእናት መጠቀም ከፈለገች ሁለት አማራጮች አሏት። የመጀመሪያ social media ሲሆን ሁለተኛ ደግሞ የራሳችንን ለእናት የሚለው መተግበሪያ ማውረድ ነው። Social media ላይ እንግባና አንድ እናት መጀመሪያ ለእናት የሚለውን social media ከተቀላቀለች በኋላ፣ የፌስቡክ page ኣችንን ከተቀላቀለች በኋላ ጥያቄዎችን በፌስቡክ መላክ ትችላለች። እኛ በዛኛው side ብዙ ሐኪሞች ስላሉን የእሷን ጥያቄዎች ለሐኪሞቻችን እንልካለን። ሐኪሞቻችን ደግሞ ለእሷ ተገቢ የሚባለው መልስ ያቀርቡላታል ማለት ነው። በመተግበሪያም ስንሄድ ደግሞ የለእናትን መተግበሪያ ካወረደችው በኋላ ሐኪም የሚል part አለ፣ ሐኪም የሚባል page አለው። እዛ ላይ ጥያቄዎቿን ለሐኪሟ መላክ ትችላለች። ሐኪሟ ያንን ጥያቄ ካነበበ በኋላ መልስ ይሰጣታል ማለት ነው። እንዲሁም ግን እናቶች እኔ ከሐኪሜ ጋር የራሴን session እፈልጋለሁ ሲሉ መጀመሪያ የለእናትን admin ያናግራሉ። እዛ ላይ ቀንና ቀጠሮ ሰዓት ያስይዛሉ። ከዛ በኋላ payment ይፈጽማሉ። ከዛ በኋላ በእኛ ብዙ ሐኪሞች ስላሉን እሷ ካለችው ሰዓትና ቀን አንጻር free ሆኖን ዶክተር አገናኝተን ለእናቷ እንዲደውላት እናደርግላታለን። በዛ ደግሞ የራሷን private session ከሐኪሟ ጋር መነጋገር ትችላለች ማለት ነው። እናቶች በእርግዝናቸው ወቅት ለሚያጋጥማቸው ምንም አይነት ችግሮች የእኛን social media እንዲሁም መተግበሪያቸውን ተጠቅመው በ text ጥያቄዎቻቸውን ማቅረብ ይችላሉ። አሊያም ደግሞ እኔ ከሐኪም ጋር የራሴን private time እፈልጋለሁ ለሚሉ እናቶች ሐኪሞቻቸው ጋር ማገናኘት ጀመር። ለእናትን ስንጀምረው የመጀመሪያው ዓላማችን የነበረው የእናቶችን የእርግዝና ጊዜ ቀላል ማድረግ ነበር። ስለዚህም እናቶች ስሜታቸውን በፈለጉት ቋንቋ እንዲገልጹ ማድረግ ነበር። ስለዚህ ስንጀምረው መጀመሪያ በአማርኛ ነበረ። አሁን ደግሞ ወደ ተለያዩ የሀገር ቋንቋዎች ማሳደግ እንፈልጋለን። እንዲሁም ለእናትን ስንጀምረው መጀመሪያ የነበሩ ሁለት ሐኪሞች ነበሩ ከኛ ጋር። አሁን ከ200 በላይ ሐኪሞች ቢኖሩንም ከዛ በላይ ደግሞ ለእናቶች ተደራሽ እንዲሆን ብዙ ሐኪሞችን መጨመር እንፈልጋለን። High school ያለውን አማኑኤል ባገኘው የምመክረው ምክር ቢኖር የመጀመሪያው ብዙ ችግሮች ማለት አብሮት በጣም ብዙ እድሎች አብሮት ተያይዘው ይመጣሉ። ስለዚህ ያንን እድሎች ተጠቅመን እንዴት ወደ ትልቅ ደረጃ መድረስ እንደምንችል ማወቅ ብቻ ነው። እኛም ማግኘት ለምትፈልጉ በፌስቡክ፣ ቴሌግራም እንዲሁም የራሳችንን መተግበሪያ ከ Play Store ለእናት የሚለውን download አድርጋችሁ መጠቀም ትችላላችሁ። አመሰግናለሁ።